በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ሰውን በአርአያውና በምሳሌው አክብሮ ፈጠረው ይላል መጽሐፍ ቅዱሳችን። በሌላ ቦታ ደግሞ ሰውን በመፍጠሩ ተጸጸተ ይላል። ሁለቱ አይቃረኑምን? በምን መልኩ ነው እንደዚህ ሊልስ የቻለው? ሌላው የሚበሉና የማይበሉ እንስሳት ተብሎ በመጽሐፍ ቅዱስ ላይ የተገለጸና እኛም የምንበላቸው የተፈቀደልን፣ የማንበላቸው የተከለከልናቸው ምግቦች አሉ። ታዲያ እንዳይበሉ ያደረጋቸው ምክንያቶች ምንድን ነው? ከሌሎቹ የተለዩበት ምክንያት ምንድን ነው የሚል ነው። እንዲሁም ደግሞ አዳምም በፍጥረታት ላይ ከተሾመ በኋላ ሰውን የሚበሉና የሚገሉ እንስሳት በሰው ላይ እንዴት ሊሰለጥኑ ቻሉ የሚሉትንና ተያያዥ ጉዳዮችን ለዛሬ በማህደረ ተዋህዶ እንደሱ እንደ አምላካችን ፈቃድ ስንዱ ከሆነች የነጻች የጎላች የተረዳች የተዋህዶ ማህደራችን አውጥተን የምንሰማው የምንከታተለው መርሃ ግብራችን ነው። እርሱ የፍቅር አምላክ ቸሩ መድኃኔዓለም የቃሉ ባለቤት የምንሰማውን በማስተዋል አድምጠን ለፍሬ ለበረከት እንዲያደርግልን፣ ከሳሽ ወቃሽ ፈራጅ እንዳያደርግብን፣ እንዲህ ደግሞ የምንሰማውን ትምህርት ለሌላውም የምናስተላልፍበት ከኛም አልፈን ለሌላው የምንናገርበት የምንመሰክርበትን አቅሙን ጥበቡን ማስተዋሉን መድኃኔዓለም እንዲያድለን ፈቃዱን እየተማጸንን ነው። የዛሬውን እንግዲህ የማህደረ ተዋህዶ መርሃ ግብራችንን እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን ከተለያዩ ምንጮች ጠቅሰን የምንሰማውን መልእክታችንን የምናደምጠው። ይህችን ቀን ለማየት እድሜውን ያበደረን ቸሩ መድኃኔዓለም ክብር ምስጋና ይግባው። የሁላችን እናት የሁላችን እመቤት የመስቀል ላይ አደራ እናታችን አዛኝቱ እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ ዘወትር እየጎበኘን የንስሐ ዕድሜ እየተማጸነችልን እዚህ ደርሰናልና። ታዲያ ወደ ጥያቄዎቹ ምላሽ ከመሄዳችን በፊት ሌላም ከዚሁ ጋር የተያያዘ በተለይም ፍጥረታትን በተመለከተ ነውና አብዛኛው የሚያተኩረው ይህንኑ በተመለከተ ጥያቄውን በጥያቄና መልስ የቀረበውን ምላሽ የሰጡት አባት መምህር አባ ኤልያስ ታደሰ ይባላሉ። የሐዲሳት መምህር ሲሆኑ በታላቁ ቦታ በቦሩ ስላሴ ከመምህር አካለ ወልድ ጉባኤ ቤት ወንበር ዘርግተው አስተምረዋል። አሁን ደግሞ በደሴ ደብረ መድኃኒት መድኃኔዓለም ቤተክርስቲያን አስተዳዳሪ ሆነው እያገለገሉ ይገኛሉ ይላል ያገኘነው ምንጭ። ይህንን ጥያቄና መልስ ስናስደምጣችሁ ምላሹን የሰጡት እሳቸው እንደሆኑ በዚሁ አጋጣሚ እንደው ለመጠቆም ያህል ነው። የመጀመሪያው ጥያቄ 22ቱ ፍጥረታት በ22 ሲመደቡ መስፈርታቸው ምንድን ነው? ከ22ቱ ውስጥ የማይካተቱ ፍጥረታት አሉ ይላል መምህር ኤልያስም ሲመልሱ፣ ስነ ፍጥረትን ስንዳስስ አጠቃላይ የስድስቱ ቀናት ፍጥረታት 22 ናቸው። ምንም እንኳ ብዛታቸው እጅግ በርካታ ቢሆኑም ብዙውን አንድ ብዙውን አንድ በማድረግ በየወገናቸው ሲከፈሉ 22 ናቸው። በየምድባቸው አንድ ለመሆናቸውም ምክንያቱ ወገናቸው ነው። ምክንያቱም በ22 የተከፈሉት በየወገናቸው ብዙን አንድ ብዙን አንድ ተብለው ነውና። በአጠቃላይ በስድስቱ ዕለታት የተፈጠሩት ፍጥረታት የሚከተሉት ናቸው። የመጀመሪያው የእሁድ ፍጥረታት። ቅዳሜ ለእሁድ አጥቢያ በጊዜ ሰርክ ሰባት ፍጥረታትን ፈጥሯል። ነፋስ፣ እሳት፣ ውሃ፣ መሬት፣ ጨለማ፣ ብርሃን፣ መላእክት። ሰባቱ ሰማያት ደግሞ ኤረር፣ ራማ፣ ኢዮር፣ ኢየሩሳሌም፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ ጸባዖት እና ጽርሐ አርያም ናቸው። አራቱ ባህሪያት የፈጠረው በባህሬ አራት ነገሮች አሉብኝ ሲል ነው። እነሱም ኃያልነት አንደኛ፣ መንጽሔነት ወይም የሚያነጻ ሁለተኛ፣ ፈታሂነት ፈራጅ፣ እንዲሁም አራተኛ ባዕልነት ባለጸግነት ናቸው ይላል። ሁለተኛው የሰኞ ፍጥረታት ናቸው። እንግዲህ መፍጠር የጀመረው እሁድ ስለሆነ ማለት ነው። ሁለተኛ የሰኞ ፍጥረታት በዕለተ ሰኑይ ወይም ሰኞ አምላካችን እግዚአብሔር ከሰማይ እስከ ምድር መልቶ የነበረውን ውሃ ከፍሏል። በሁለተኛው ቀን እሁድ በጊዜ ሰርክ ለሰኞ አጥቢያ ያቺ ብዢ ተባዢ ያላት ውሃ ከምድር ጀምራ እስከ ብሩህ ሰማይ ድረስ መልታ ሰፍታ አድራ ውላ ነበር። ለይኩን ጠፈር በማእከለ ባህር ብሎ ሲያዝ ውሃው ከአራት ተከፈለ። የማክሰኞ ፍጥረታት ሶስተኛው ነው። እግዚአብሔር ሰኞ ማታ ለማክሰኞ አጥቢያ በጊዜ ሰርክ በዕለተ ሰሉስ ሶስት ፍጥረታትን ፈጥሯል። እነሱም በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ አዝዕርትና አታክልት ወይም አትክልት እንዲሁም እጽዋት ናቸው። እግዚአብሔርም ምድርን ቡቃያንና በምድር ላይ ያለውን ሁሉ እንድታበቅል ተናገራት፣ እንዳለውም ሆነ። እነዚህ ሲለዩ በየዘሩ የሚዘራ ዘር፣ የሚበላ ዘር፣ የሚያፈሩ እንጨቶችና ዛፎች፣ በገነት ለተድላ የተፈጠሩ ተክሎች ተብለው በአራት ይከፈላሉ። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 12። የረቡዕ ፍጥረታት አራተኛ፣ እግዚአብሔር አምላክ በዕለተ ረቡዕ ማክሰኞ ማታ በጊዜ ሰርክ ለረቡዕ አጥቢያ ፀሐይን፣ ጨረቃንና ከዋክብትን ፈጥሯል። የፀሐይ ተፈጥሮ ከእሳትና ከነፋስ ነው። የጨረቃና የከዋክብት ተፈጥሮ ከነፋስና ከውሃ ነው። ፀሐይ በእሳትነቷ ትተኩሳለች፣ በነፋስነቷ ትሄዳለች። ጨረቃና ከዋክብት በነፋስነታቸው ይሄዳሉ፣ በውሃነታቸው ይቀዘቅዛሉ። የሐሙስ ፍጥረታት። እግዚአብሔር በዕለተ ረቡዕ ማታ ለሐሙስ አጥቢያ በጊዜ ሰርክ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ ብሎ ቢያዝ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በልባቸው የሚሳቡ፣ በየወገናቸው በየዘመዳቸው ስፍር ቁጥር የሌላቸው ሶስት ፍጥረታት ተፈጠሩ። በባህር የሚኖሩ እንስሳት፣ አራዊት፣ አእዋፍ ፈጠረ። የአርብ ፍጥረታት። እግዚአብሔር በዕለተ አርብ ሐሙስ ማታ በጊዜ ሰርክ ለአርብ አጥቢያ ምድር ሕያዋን ፍጥረታት እንደ ወገኑ፣ እንስሳትና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ ብሎ ቢያዝ ሶስት ፍጥረታትን ፈጠረ። በመጀመሪያ አርብ የተፈጠሩት ሶስቱ ፍጥረታት በየብስ የሚኖሩ እንስሳት፣ አራዊት፣ አዕዋፍ ናቸው። እነዚህ በየወገናቸውና በየዘመዳቸው ተፈጥረዋል። በመጨረሻም ከፍጥረታት ሁሉ በላይ ሆኖ አዳም ተፈጥሯል። እንግዲህ ፍጥረታት በሙሉ እነዚህንና በእነዚህ ስር የሚካተቱ ናቸው። ከ22ቱ ፍጥረታት የማይካተቱ የሉም። 22 ፍጥረታት ብቻ ናቸው። እየወገን እየወገናቸው ተቆጥረዋል። ልብ ሊባል የሚገባው ግን ከላይ እንደተገለጸው በየወገናቸው በ22 ተከፈሉ እንጂ ፍጥረታት በሙሉ 22 ብቻ ናቸው ማለት አለመሆኑን ነው። ወደ ተነሳንበት ወደ ሌላው ጥያቄ እንምጣ። እግዚአብሔር ሰውን በአርአያው በምሳሌው አክብሮ ፈጠረው ይላል። በሌላ ቦታ ደግሞ ሰውን በመፍጠሩ ተጸጸተ ሲል ምን ማለቱ ነው? መምህር ኤልያስ፣ አዳም መጀመሪያ ሲፈጠር በክብር ነው። ሥላሴ ለአዳም የሰጡት ክብር ፍጥረታትን ከመግዛት ጀምሮ በአርአያ ሥላሴ እስከ መፈጠር ድረስ ነው። የፈጣሪን ምሳሌ ይዞ ከመፈጠር በላይ ክብር የለም። ለዚህም ነው ሰውን በአርአያውና በምሳሌው አክብሮ ፈጠረው ያለው። ከፈጣሪ በታች እንደ ሰው የከበረ ፍጡር አልነበረም። ነገር ግን እግዚአብሔር አምላክ አዳምን ፈጥሮ ትእዛዝ ሰጠው። ትእዛዙን ግን አፈረሰ። ማዕረግ ሊሰጠው መዋረድን ፈለገ። ንግስና ሲቀርብለት ባርነትን ሻተ። አታድርግ ያለውን በማድረጉ ከክብር ይልቅ ውርደትን በመፈለጉ እግዚአብሔር በአዳም አዘነበት። እግዚአብሔር ሰውን በአርአያውና በአምሳሉ ፈጥሮታል። ነገር ግን እግዚአብሔር ሰውን በመፍጠሩ ተጸጸተ ማለቱ የሰው ልጅ በአርአያ እግዚአብሔር ተፈጥሮ ሳለ የፈጣሪውን ትእዛዝ አፍርሶ ኃጢአት ሰርቶ በመገኘቱ ነው። አባት ልጁ እየደጋገመ ሲያጠፋ ቢመለከትና ከመልካም ነገሮች ሁሉ መጥፎ ተግባራትን ሲያከናውን ቢያገኘው ምን ነው ባልወለድኩት እንደሚለው ሁሉ እግዚአብሔርም አዳም ስርዓትንና ሕግን በማፍረሱ ተጸጽቶበታል። ሌላው ጥያቄ፣ እግዚአብሔር ለአዳም ከዕፀ በለስ ውጪ ፍጥረታትን እንዳይበላ የከለከለው አልነበረም። ነገር ግን እንደ ቤተ ክርስቲያን አስተምሮ ብዙ የሚበሉና የማይበሉ እንስሳትና እጽዋት አሉ። ከፊሎቹ እንዲበሉ ሌሎቹ እንዳይበሉ ያደረጋቸው ምክንያት ምንድን ነው? በመጀመሪያ እግዚአብሔር አዳምን ሲፈጥር ፍጥረታትን ሁሉ እንዲገዛ ነው። ሁሉም በእርሱ ስር እንዲሆኑም አስገዝቶለታል። በመሆኑም የተፈጠሩ ፍጥረታት በሙሉ የአዳም ነበሩ። የብዙዎቹ ፍጥረታትም ብዙ ነገር አልከለከለውም። ከብዙዎቹ ፍጥረታትም ብዙ ነገር አልከለከለውም። ይልቁንም ከብዙዎቹ መካከል አንዱን ነው ከለከለው እንጂ። ለአዳም ዕፀ በለስን ብቻ ነበር እንዳይበላ የከለከለው። የከለከለበትም ምክንያት ደግሞ ታዛዥነቱን ለማመልከት ነው እንጂ አዳም የሚያገኘው ነገር ኖሮ እንዲቀርበት አይደለም። እርሱን ቢፈልግ ኖሮ ጥንቱንም አለመፍጠር ይችል ነበር። ጥንቱን የሰው ልጅ ሲፈጠር በብራና በተጻፈ ሕግ ሊመራ አልነበረም። በሙሴ ዘመን ሕግ ሲሰራ ግን ይህንን ብላ ይህንን አትብላ ተብሏል። የታዘዘውን ሊበላ ያልታዘዘውን ደግሞ ላይበላ ግድ ሆኖበታል ማለት ነው። ይህም ሊሆን የቻለበት ምክንያት ለንጹሐን ሁሉ ንጹሕ የሆነ ነገር ተገቢ ነውና፣ ንጹሐን ላልሆኑ ግን ሁሉ ንጹሕ አይደለምና በዚህ ምክንያት ሕግ ተሰርቷል። በመሆኑም በተሰራው ሕግ መሰረት ማለትም የሚበሉትን መብላት ከተከለከሉት ደግሞ መታቀብ ግድ ይሆናል። ሌላው ጥያቄ አዳም ፍጥረታትን እንዲገዛና እንዲጠቀምባቸው ታዟል። ነገር ግን ሰውን የበላይ ሆነው የሚበሉና የሚያስፈሩ እንስሳት አሉ። አዳም በፍጥረታት ላይ ከተሾመ ሰውን የሚበሉና የሚገሉ እንስሳት በሰው ላይ እንዴት ሊሰለጥኑ ቻሉ? አዳም ሲፈጠር ፍጥረታት ሁሉ ይገዙለት ነበር። የፈለገውን እንደፈለገው የማድረግ ስልጣንም እንደነበረው ቅዱሳት መጻሕፍት ይናገራሉ። ሕጉን ካፈረሰ በኋላ ግን ይገዛለት የነበረው ፍጥረት እንደገና የሚገዛው፣ ይወደው የነበረ የሚጠላው ሆነ። ይህ ሊሆን የቻለው ሕጉን ስላፈረሰ ከፈጣሪው ጋር ስለተጣላ ነው። ድሮም ቢሆን ፍጥረታትን መግዛት የቻለው በፈጣሪው ፈቃድ እንጂ በራሱ ተፈጥሯዊ ችሎታ አልነበረም። ፍጥረታትን ይገዛ ዘንድ የሾመውን የፈጣሪውን ትእዛዝ ሲያፈርስ ራሱ ባለቤቱ የሚገዙለትን ልብ አሻክሮበታል። በመሆኑም አዳም ሲገዛ እንዳልነበር በፍጥረታት መሳደዱና የገዛውን መግዛት አለመቻሉ፣ በሌላ አባባል ፍጥረታት በእርሱ ላይ እንዲሰለጥኑበት መሆኑ በሰራው ስራ በኃጢአቱ ወይም ኃጢአት የተነሳ ነው። ሌላው ጥያቄ ቅጣት ሲኦልና ገሃነመ እሳት የመጣው አዳም ከበደለ በኋላ ነው። የጻድቃን ማረፊያ የሆኑት ገነትና መንግስተ ሰማያት እንዲሁም የኃጥአን ዕጣ ፈንታ የሆኑት ሲኦልና ገሃነመ እሳት መቼ ነው የተፈጠሩት? በቁጥርስ ከ22ቱ ፍጥረታት ጋር ይመደባሉን? መምህር ኤልያስ ሲመልሱ ለዚህም ጥያቄ እግዚአብሔር ሁሉን አዋቂ ነው። የተሰወረውን ይገልጣል፣ የራቀውን ያቀርባል፣ የረቀቀውን ያጎላል፣ ልብና ኩላሊትን ይመረምራል። ማንም ምን እንደሚያስብ፣ ማን ምን ሊሰራ እንደሚችል፣ ምን ሊሰራ እንዳሰበና ሊያስብ እንደሚችል ከሚያስበው አካል ቀድሞ ያውቃል። ሁሉን አዋቂ እግዚአብሔር እንደ ፈጣሪነቱ የፈጠራቸውን ፍጥረታት ከመፍጠሩ አስቀድሞ ስለ ፍጥረታቱ ባህሪና ማንነት አሳምሮ ያውቅ ነበር። አዳምን ከመፍጠሩ አስቀድሞም የአዳም ግብሩን ያውቅ ነበር፣ እንደሚበድል ማለት ነው። በመሆኑም በድሎና ሞቶ እንዳይቀር ሊያድነው ይፈልጋልና ምርጫን አዘጋጅቶለታል። ዳግመኛ ለበደለ ቅጣት፣ ሕጉን ለጠበቀም ጽድቅን ሰራ። ስለዚህ ለጻድቃን ገነትና መንግስተ ሰማያትን፣ ለኃጥአን ደግሞ ሲኦልና ገሃነመ እሳትን ፈጠረ። ገነትና መንግስተ ሰማያት እንዲሁም ሲኦልና ገሃነመ እሳት ከ22ቱ ስነ ፍጥረት የሚመደቡ ናቸው። ይህም ሲኦልና ገነት ከአምስቱ ዓለመ መሬት፣ መንግስተ ሰማያት ከሰባቱ ሰማያት፣ ገሃነመ እሳት ከዓለመ እሳት ገብተው ይቆጠራሉ። በአጠቃላይ እግዚአብሔር ስሙን ለመቀደስ፣ ክብሩን ለመውረስ፣ ለምግበ ስጋና ለምግበ ነፍስ እንዲሁም ለአንክሮና ለተዘክሮ ፍጥረታትን ፈጥሯል። እግዚአብሔር ከእሁድ እስከ አርብ የፈጠረውን ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ አይፈጽመውም ነበር። ነገር ግን ብዙውን አንድ እያሉ ቢቆጥሩ በቅዱሳት መጻሕፍት እንደተጻፈውና ከላይም እንደጠቀስነው 22 ይሆናል። ይህንንም በመጽሐፈ ኩፋሌ ምዕራፍ 3 ቁጥር 9 ላይ እስከ ሰባተኛይቱ ቀን ድረስ 22 ፍጥረትን ፈጠረ ብሎ ይገልጸዋል። ይህንንም ነቢየ እግዚአብሔር ሙሴ የ22ቱ አርስተ አበው ምሳሌ አድርጎ ተናግሮታል። 22ቱ አርስተ አበው የተባሉትም አንደኛ አዳም፣ ሁለተኛ ሴት፣ ሶስተኛ ሄኖስ፣ አራተኛ ቃይናን፣ አምስተኛ መላልኤል፣ ስድስተኛ ያሬድ፣ ሰባተኛ ሄኖክ፣ ስምንተኛ ማቱሳላ፣ ዘጠነኛ ላሜህ፣ 10ኛ ኖህ፣ 11ኛ ሴም፣ 12ኛ አርፋክስድ፣ 13ኛ ሳላ፣ 14ተኛ አቤር፣ 15ኛ ፋሌቅ፣ 16ኛ ራገው፣ 17 ሴሮህ፣ 18ኛ ናኮር፣ 19ኛ ታራ፣ 20ኛ አብርሃም፣ 21ኛ ይስሐቅና 22ኛ ያዕቆብ ናቸው። ሉቃስ ወንጌል ምዕራፍ 3 ከቁጥር 34 እስከ 38። አምላካችን በቸርነቱና በምሕረቱ እንግዲህ ለዛሬ በዚህ መልኩ ከብዙ በጥቂቱ ከሙሉ በከፊሉ አንዳንድ ጥያቄዎችን ቤተክርስቲያናችን በአእምሯችን የሚመጡ ጥያቄዎችን ቤተክርስቲያናችን በምን መልኩ እንደምትመልስልን አባቶች እንግዲህ ሊቃውንት በዚህ መልኩ እያመሰጠሩ ይነግሩናል። እያንዳንዱን ነገር እንግዲህ በስፋት ወደፊትም ደግሞ በሌሎች ጥያቄዎች ይህኑ ተመልሰን ስለምንመጣበት በተለይ በስነ ፍጥረትን በተመለከተ ስለምንመጣበት ያኔ ደግሞ ብዙ ግልጽ የሚሆኑ ነገሮች ይኖራሉ። ለዛሬ ግን አጠር ባለ መልኩ በዚህ መልኩ ማህደረ ተዋህዶ እንደ አምላካችን ፈቃድ ልንሰማው ያስፈለገንን ትምህርት አስተምረናለች ማለት ነው። ሐመር ጥቅምት 2010 ዓ.ም እንደ እግዚአብሔር ፈቃድ ታትሞ ከወጣው ነው ወደ እናንተ ይህን መልእክት ያደረስነው። አምላካችን አሁንም የሰማነው በልባችን ሊያሳድር ፈቃዱ ይሆንልን። በቀጣዩ እንደዚሁ ደግሞ በሌላ መልእክት እንመለሳለን። በተለይም ደግሞ ከእመቤታችን ከቅድስት ድንግል ማርያም ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስደት ጋር በተያያዘ ያው በየዓመቱ ሁላችሁም እንደምታውቁት ከመስከረም 26 እስከ ህዳር 6 ያለው ወርኃ ጽጌ የእመቤታችን የቅድስት ድንግል ማርያም ስደት የሚታሰብበት ስለሆነ ከዛ ጋር የእመቤታችን ስደቷ እንዴት ነበረ፣ ያገኘችውን መከራ ሁሉ የምናይበት የምንመለከትበት መርሃ ግብሮች ይኖሩናል። ይህንኑ እንደዚሁ እየተከታተልን እንቆያለን። አንድ ሁለት ማስታወሻዎች አሉን አሁን የምናደርሳችሁ። የመጀመሪያው ገድላትን ያው ሰሞኑን ምናልባት የቅዱስ ጊዮርጊስ ማነው አሁን በዚህ በመርሃ ግብራችን ገድላትን እየሰማችሁ ነው። ገድለ ጊዮርጊስን፣ ገድለ ተክለ ሃይማኖትን፣ ሌሎችም እንደዚሁ ገድለ መንፈስ ቅዱስ እያልን እንቀጥላለን። ክፍል 1 ክፍል 2 ብለን የምንከፍለውና የምናስቀምጠው ለምንድን ነው? ይሄንን ገድላትን መርሃ ግብር የምናቀርብላችሁ በወር አንድ ጊዜ ነው፣ በቀናቸው ማለት ነውና ለምሳሌ አሁን ቅዱስ ጊዮርጊስ ሁለት ክፍሎች ቀርቧል። ክፍል 3ን ልክ መጽሐፉ ላይ ካቆምንበት ቀጥለን ነው የሚቀጥለው ወሩ ላይ ያንኑ የምናነበውና በዚህ መልኩ እንድትይዙት ነው። የጻድቁ አባታችን አቡነ ተክለ ሃይማኖትም እንደዚሁ ክፍል 1 ብለን ካቀረብን ክፍል 2 ከቆመበት የሚቀጥለው ወር በቀናቸው ደግሞ የምንሰማው ይሆናል እንጂ በየጊዜው ማለት በየቀኑ 3 4 እያለ የምናቀርበው አይደለም። ልክ በየወሩ በረከትን እንድንሳተፍ ከገድላቸው ማለት ነው። ክፍል 2ን ደግሞ ወይም ደግሞ ካቆምንበት ክፍል የሚቀጥለው የሚመጣው ወሩ ላይ ነው ማለት ነውና ይሄንን እንደው በልባችሁ እንድትይዙልን ለማሳሰብ ነው። ሌላው የምጠይቋቸው ጥያቄዎች አሉ። አንዳንድ ጊዜ ለምሳሌ እንደዚህ መርሃ ግብሮቻችንን በምትሰሙ ጊዜ ቀለል ብሎ እንኳን ቢቀርብ እንደው አይምሮዬ አልይዝልህ አለኝ፣ ተቸገርኩኝ፣ እንደው እኔስ ምን ይሻለኛል፣ እንደው የምሰማው ነገር ሁሉ ሀሳቤ እየተከፈለብኝ ወይም ደግሞ አልገባህ እያለኝ ወይም ደግሞ አልያዝልህ እያለኝ ምን ይሻለኛል እባካችሁ እያላችሁ አስተያየት የምትሰጡ እህቶቻችን ወንድሞቻችን ወይም ደግሞ ያው እዛ ላይ በስማችሁ ግልጽም ባይሆን የምትጽፉ አላችሁ። ለሁሉም ለአጠቃላዩም ቢሆን ምንም ነገር ይሁን ቃለ እግዚአብሔር በምንሰማበት ጊዜ ለሁላችንም መቼም ፈተና የተመደበልን ፈተና ይኖራል። መቼም ሁሉም ፈተና አይቀርም ከክርስቲያን ላይ። ፈተና ደግሞ አንጥላው ምንም ማለት አይደለም እና ትልቁ ነገር በፈተና አለመውደቅ ነው። ትልቁ ነገር በፈተና ውስጥ ማለፍ እንዴት እንደምንችል ጥበብን ከእግዚአብሔር መማር ነው የሚያስፈልገንና እንዲህ አይነት ፈተና በሚመጣብን ጊዜ የመጀመሪያው በአእምሯችን የሚመጣው እያማተብን በጸሎት እግዚአብሔርን ደጅ እየጠናን እባክህን ይሄ የምሰማውን ነገር ቃልህን ለሕይወት ለበረከት ታደርግልኝ ዘንድ እንደ ቸርነትህ በልቦና ያሳድር እያልን በትህትና ሆነን እንደው ባይገባን እንኳን ድጋሚ 2-3 ጊዜ እየሰማን አምላካችን በቸርነቱ እንዲገልጽልን አይምሯችን እንዲከፍትልን ሐሳባችን እንዲሰበስብልን ደጅ እየጠናን መስማት ይገባናል እንጂ እንደው አልገባህ አለኝ እያሉ እርግፍ አድርጎ መተው ወይም ደግሞ ምን ይሻለኛል ብሎ መጨነቅ አይደለም፣ መፍትሄ መፈለግ ነውና ምንም እንኳን ጸሎት እንኳን ስናደርግ እንኳን ሐሳባችን ብትንትን ቢልብን መቆማችንን እንኳን አይቶ ዋጋ የማያስቀር መድኃኒት አምላካችን ስላለልን እሱን ታምነን የምናፍረው ነገር የለምና ፈተናውንም ደግሞ ያውቀዋልና እሱ የኛም ትጋት የኛም ጽናት የኛም ትዕግስት ይፈተን ዘንድ ስለሆነ በዚህ መልኩ ምንም ፈተና ቢመጣባችሁ ምንም አይምሯችሁን እንደው ምስቅልቅል የሚያደርግ ነገር ቢኖርም ቃለ እግዚአብሔር ስለሆነ መፍትሄውም ራሱ ስለሆነ ወደ ጸሎት እየቀረብን ከዚህ በፊት ያቀረብንላችሁ መርሃ ግብሮች አሉ። ለምሳሌ እንደ አርጋኖን ጸሎት አለ፣ ውዳሴ አምላክ አለ። እነዚህን ሁሉ ብንሰማ እዛው እየከፈትን እንደገና ብንሰማ እመቤታችንን የምንማጸንባቸው ናቸው። እነዚህን ሁሉ እየተማጸንን እግዚአብሔር እባክህ እያልን እናቱንም ቅዱሳንም እየተማጸንን የምንሰማ ከሆነ አንድ ቀን በቃ ማለቱ አይቀርም። ይሄን ፈታኝ ማሰሩ አይቀርም። አምላካችን ግን እኛ እንትጋ፣ እኛ እንቁም፣ ምንም እንሁን እግዚአብሔር ያውቀዋል ሕይወታችንን እኮ እኛ ሳንነግረው። ስለዚህ በፊቱ መቆማችንን ግን ሁልጊዜም እናዘውትር። በውዳሴ ማርያም እንለምነው፣ በቅዳሴ ማነው በተለያየ የቤተክርስቲያን አገልግሎቶች በኢንተርኔት በምናገኛቸው በመልካም ነገሮች ብቻ ራሳችንን እንጥመድ። ሌላ ብዙ የምናያቸው ነገሮች ይረብሹናል። ስለዚህ ማስቀደም ያለብንን እናስቀድም፣ ከዛ የቀረው እንደርስበታለን እና አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስን ስላስቀየም ነው፣ በፊቱም ስላልተመላለስን ነው ብዙ ፈተናዎቻችን በሀገራችንም በሕዝባችን ላይ እየመጣ ያለውና ዓይናችንን ሁልጊዜም መስቀሉን እያየ ፍቅሩን እያሰበ ከኖርንና ልባችን ወደዛ የሚያዘነብል ከሆነ የእኛን ትጋት የእኛን እሱን መፈለግ የሚያይ አምላካችን በእውነት ደጉን ነገር ከሕይወታችን አያጠፋምና በዚህ መልኩ የምትጠይቁ ለእያንዳንዳችሁን የተወሰናችሁን እዛው እየመለስኩ ነበርና ለሁሉም መመለስ ስለማይቻል አጠቃላይ የሆነ ግንዛቤ እንዲኖረን ለማሳሰብ ነውና ከሁሉም ይበልጠው እንደው ምንም እንኳ በሀሳባችን እንኳን ብትን ቢል ጸሎት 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 አደራ። በጸሎት እንማጸን፣ አባቶች እንያዝ፣ አባቶቻችን እናማክር፣ ወደ ንስሐ እንቅረብ፣ ቢያንስ እንናዘዝ፣ ቢያንስ እናማክር። እነዚህን ነገሮች ባገኛችሁት አጋጣሚ ሁሉ ለነፍሳችን ምግብ የሚሆነውን ነገር ከሻትን እሱ አምላካችን ይሄ ፈታኝ ያልነውን እምቢ አለኝ፣ አልሰበሰብ፣ አልገባህ አለኝ፣ ተጨነቅኩኝ፣ ምን ይሻለኛል የሚለውን ነገር ሁሉ በቃ እንተወዋለን፣ ያውቀዋል እሱ። እና ትልቁ ነገር ግን እንደው በአቡነ ዘበሰማያት በአባታችን እንኳን ጸንቶ አምላካችን መማፀን ያስፈልጋልና አምላካችን እንደ ሰው እንዳንቆጥረው፣ ማለት ሰው እንኳ ቢሆን ሊሰለች ይችላል። እግዚአብሔር አይሰለቸንም። እኛን እየሰለቸን የተቸገርነው እንጂ እሱ አምላካችን አይሰለችም። አሁንም ይኸው እጆቹን ዘርግቶ የንስሐ ዕድሜ ሰጥቶ እዚህ አድርሶናል። በዚህ መልኩ እንድናስበው ያስፈልገናል እንደው ለማለት ነው። ይህን በተመለከተም ሌሎች እንደዚሁ በጥያቄና መልስ የሚቀርቡ አሉ። እነሱንም እንመለስባቸዋለን ሌላ ጊዜ። ለአሁኑ ግን እንደው አጠር ያለ እንደው ማሳሰቢያ ነገር ለመስጠት ያህል ነው እና ፈተናውን አንጥላው፣ ይምጣ ፈተና፣ ምንም ችግር የለም። ፈታኝ ከሌለማ መትጋትም የለም። ስለዚህ ፈተናው ሲመጣ ግን ፈተናውን የምናሸንፍበትን ደግሞ ጥበቡንም የምንለምነው እሱ ራሱ ባለቤቱን ስለሆነ እሰርልን እያልን በዚያ በፈተናችን ውስጥ እሱ ብርሃን እንዲሆነን አምላካችንን መማፀን ያስፈልገናል ለማለት ለመጠቆም ያህል ነው። እንትጋ፣ እንለምን፣ እንማጸን። በምናውቃት ጸሎት እግዚአብሔርን ለምነው፣ እግዚአብሔር አምላካችን ደግሞ እሱ መፍትሄ ይሰጠናል ለማለት ነው። እመብርሃን አሁንም ለሁላችንም እንደ ዓይን ጥቅሻ የሚደርሰው ጸሎቷ ይደረግልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶን እንግዲህ የምታደምጡ ለሚያደምጡም አድርሱ። እናንተም subscribe አድርጉ። የደወል ምልክቷን ብትጫኑ ደግሞ በየቀኑ እንደ እግዚአብሔር ፈቃድ፣ እንደሱ ፈቃድ ነው ሁሉም የሚሆነውና እንደሱ ፈቃድ የምናወጣውን መርሃ ግብሮቻችን እናንተ ጋር መምጣቱን የምታውቁት ደወል ምልክቷን ስትጫኑ ነው። እንደዛ ማድረግ ብትችሉ አድርጉ። ካልሆነ subscribe ማድረጋችሁም ቢሆን በምንም መልኩ ብቻ ግን ይጠቅመናል ካላችሁ ይህን መርሃ ግብር ማድመጥን ብታዘወትሩ ብዙ ብዙ ነገሮች እናገኛለን። መንፈሳዊ ነገር ሁሉ አድምጡ ብቻ፣ ከሁሉ የሚበልጠውን አብልጠን እኛም ማድረግ ስላለብን ማለት ነው። በዚህ መልኩ እንግዲህ አምላካችን እስከወደደ ደግሞ እንዲሁ እንቀጥላለን። የቀጠሮ ሰዎች ይበለን፣ ይቆየን።